የህይወትን ኑሮ ለማጣጣም እንዲሁም ራስን ከጊዜ እኩል ለማድረግ ሲባል ሁሉም በየፈርጁ ያለችውን ሙያ በመጠቀም ሲፍጨረጨር ውሎ ሲያድር ይስተዋላል። ህይወትን ህይወቱ ለማድረግ ሲል። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬም በዚሁ በህይወት በየፈርጁ ዝግጅታችን ሌሊት የትራንስፖርት አገልግሎት እየሰጡ ስለሚገኙ ላዳ ታክሲ ሹፌሮች ጋር ስለ ገጠመኞቻቸው እንዲሁም ስለ ህይወት ጉዟቸው እንዲያወሩን ጋበዝኩ። አብራችሁን እንድትሆኑ ግብዣዬ ነው። አዘጋጅና አቅራቢ አሸናፊ ተስፋዬ። የሌሊት ላዳ ሹፌሮች ልክ 12 ሰዓት ሲሆን ወደ ስራ የሚሰማሩበት ሰዓት ነው። እነዚህ የሌሊት ተጓዦች ብዙ ገጠመኞች፣ ብዙ ውጣ ውረዶች እንዳላቸው ተገነዘብንና ወደ እነሱ አመራን። ሁለት ወጣቶች ናቸው የላዳ አሽከርካሪዎች፣ ያውም ሌሊት ትራንስፖርት አገልግሎት ሰጪዎች። ኑሯችሁ ምን ይመስላል ብለን ጠየቅን። እነሱም እንዲህ ብለው ማውጋትን ቀጠሉበት።
የምኖረው 22 ማዞሪያ አካባቢ ነው። የምተዳደረው በላዳ ታክሲ ሹፍርና ነው። ከላይ አንድ ጊዜ ገጠመኝ ከ6 ወር በፊት ነው። አክሱም ሆቴል አካባቢ አንዲት በተለምዶ ሴተኛ አዳሪነት የተባለ የሚጠራው እንደዛ የምትሰራ ልጅ ከውጭ ዜጋ ጋር ነው class ይዛ ትቆይና በአጋጣሚ ሰውየው የተፈጥሮ በሽታ ነበረበት እና ሮጣ ወጥታ ላዳ ብላ ትጠራለች። እኔም ሄጄ እንደዚህ ታሞ ነው ትለኛለች። ከዛ በኋላ ልክ ከክላሷ አውጥተን እንደ ጫን ነው ዞር ስል ውስጥ አስገብቼው እሱን ከኋላ ዞር ስል እሷ የለችም። ወዲያው ሳየው ሰውየው ሊያሸልብ ሆነ። በአካባቢው ላይ ሰዎች ነበሩ እና ፖሊሶች ነበሩ። እነዛን ፖሊሶች በማስተባበር ሰውየውን ስናየው አርፏል። ከዛ በኋላ ሴትዮዋን ለጊዜው ስትፈለግ አልተገኘችም እና በወቅቱ በጣም ደንግጬ ነበረ። ያላሰብኩት ገጠመኝ ነው።
ታክሲ ሹፌር ነኝ። ብዙ አጋጣሚዎች ያጋጥሞኛል። ለምሳሌ ከ5 ሳምንት ከ6 ሳምንት በፊት መጀመሪያ ጊዜ ታክሲ ይዤ ወጣሁ። ከዘመድ በልመና እችላለሁ ብዬ ምን ብዬ ተቀብዬ ወጣሁ ስራ እና ማታ ነው ወደ 2 ሰዓት አካባቢ የሆነ ሰው እያስቆመኝና ሜክሲኮ ይለኛል። እሺ ብዬ ይዘው ገባሁ። ለመጀመሪያ ጊዜ ነው ታክሲ ይዤ ወጣሁት። መንዳት አልችልም። ገባ ሜክሲኮ ዋጋ ተነጋገረን። ይዤ መሄድ ጀመርኩ። ከዛ መኪናውን እየናጥኩትም ቢሆን ያው አልችልም እየናጥኩት ሰውየውን ስወስደው መንገድ ላይ አስቆመኝና እባክህ በእናትህ እየነዳው ልሂድና ከዛ በኋላ እነጋገራለን ብሎ ገባ። ሜክሲኮ ድረስ እየነዳ መኪናውን ሄደ። ልክ ሜክሲኮ ከደረስኩ መኪናውን ተቀብሎኝ ልክ ሜክሲኮ ከደረስኩ በኋላ እንግዲህ ያው እመቤቴ ማርያም ትከተል እንግዲህ እዚህ ድረስ ከመጣሁ እመቤቴ ማርያም ቅዱስ ዑራኤል ይከተሉ ብሎ መኪናውን ስመለሰልኝ። አንዴ ያው ብዙ ጊዜ ያው ሹፍርናውን ከቆየው በኋላ ያው ስራውንም ከለመድኩት በኋላ አንድ አጋጣሚ አጋጠመኝ። ሌሊት ነው፣ 9 ሰዓት አካባቢ ነው። ሰዎቹ በጣም ጠጥተዋል፣ ሰክረዋል፣ ምን ብለዋል። ኮንትራት ያዙኝና ሄድኩኝ። ከዛ የሆነ ጨለማ ቦታ ቆምኩኝ። አንድ ጊዜ እዛ ጋር ትተባበረን አላለ ምንድን ነው ደግሞ ብዙም አልረዳም ብዙ ጊዜ ያው ስላልሆነኝ ምን ነው አለ። ያው የእናንተ ጓደኞች እኮ አንዳንዴ መኪና ያከራያሉ ሲለኝ ደንግጬ እንዴ መኪና አይከራይም እኮ አልኳቸው። አይ እንደው መኝታውን የፈለግነው እኮ ምናምን ነገር አሉኝ። አሀ ወዲያው ገባኝና ወደ ጨለማ ዞር አድርጌ ከዛ እሱ ለካ ከጓደኛው ጋር ያ ነገር ሊሰራ ፈልጎ ነው። ጨርሶ መጣና ይሄ 30 ብር የመጣበት ይሄ 50 ብር ደግሞ አልጋ ያከራየበት ብሎ ያን ነገር ትዝ ይለኛል።
በርከት ያሉ ሹፌሮች እንደምመለከተው እየቃሙ ነው ሲያሽከረክሩ የማየው። ቀን ቀን ይቅማሉ፣ ማታ ማታ ሌሊት ስራቸውን ይተገብራሉ። ከዚህ ጋር የመጋጨት ወይንም ያጋጠመ ገጠመኞች ሊኖሩ ይችላሉ ብዬ ገምታለሁ። እስቲ በዚህ አንድ ብታጫውተኝ።
አንድ ጓደኛዬ በጣም ከሚገባው በላይ ቃሚ ነው። በጣም ነው የሚቅመው ጫት፣ ሲመረቅ አይኑ ተጎልጉሎ ሊወጣ ነው የሚደርሰው። ከዛ መጣና እኔ ጋር ቁጭ ብሎ በጣም ተናዶ ዛሬ ምን እንደሆንኩኝ ይሄ ጫት ምን እንዳደረገኝ ምን ሆንክ እለዋለሁ። ካሳንቺስ ጋር ነው አንዱ አስቆመኝና ሳሪስ አለኝ። 80 ብር አልኩት። ከዛ የገባ መስሎኝ ነበር፣ በሩን ዘጋው። ሳሪስ ደርሼ ውረድ ብዬ ዞር ስል ሰውዬው የለም። እንዴት እንደደነገጥኩኝ አልረሳም ብሎ መጥቶ የነገረኝ ነገር አልረሳውም።
ሁለት ናቸው። ተሳፈሩ፣ ጠጥተዋል በጣም። 4 ኪሎ አድርሰናል። ዋጋ ተስማማን። 4 ኪሎ ጋር ሂሳብ ስላቸው መጀመሪያ ቆይ ስንደርስ እንሰጣለን አለው። ከዛ በኋላ ልክ 4 ኪሎ አካባቢ እንደደረሱ በሩን ከፍቶ በሩጫ ነው የሄዱት ሁለቱ።
እና ከዛ በኋላ እኔ መኪና ቆሜ እነሱ መከተሉ የባሰ አደጋ ይገጥመኛል ብዬ ትቼ የመጣሁበት ሁኔታ አለ። አንዳንዱ ደግሞ ጭራሹኑ ጩቤ የሚያወጣብህ አለ። ሴቶችም እንደዚሁ ኮንትራት ይዙህና ሌሊት ላይ ኮንትራት ከያዙ በኋላ ስንደርስ እንሰጥሃለን፣ እንደዚህ ሰው ነው የሚሰጠን ከቤት ይሉህና እዚህ ጋር ጠብቀን ብለው መግቢያ ላይ ያቆሙህና በዛው ሾልከው የሚሮጡበትና የሚያመልጡበት ገብተው የሚቀሩበት ሁኔታዎች አሉ ብዙ ጊዜ።
አንዳንድ ጊዜ ከትራንስፖርት በተጨማሪ እንደ ቤርጎ የሚገለገሉበታል ታክሲዎቻችሁን አሉ። በዚህ ላይ ሲደረሰብህ ገጠመኞች ይኖራሉ?
አዎ፣ ይሄ የተለመደ ነገር ነው። ማለት ብዙ ጊዜ እንደዚህ የሚያደርጉት ባለሳሳት ወይ ከቤተሰብ ጋር የሚኖሩ አባወራዎች ባለትዳሮች ናቸው ብዬ ነው የማስበው። ምክንያቱም ሴተኛ አዳሪ ይይዛሉ፣ ታውቃቸዋለህ ሴተኛ አዳሪዎቹን። እነሱን ከያዙ በኋላ የሆነ ጉራንጉር ቦታ ጋር እዚሽ ጋር ትተባበረናለህ ወይ ምናምን ይለዋል። ፈቃደኛ ከሆንክ አንተ በቃ መኪናዋን እዛው ጋር ታቆምላቸውና ቁልፍን ይዘህ ዞር ትላለህ። ከዛ በኋላ የሚፈልጉትን ነገር ከፈጸሙ በኋላ የተነጋገርክበት ሂሳብ ላይ እንደገና እንደ አልቤርጎ ያንን ጨምረው ትቀበላለህ። ይሄ ብዙ ጊዜ የተለመደ ነው። ከዛ በኋላ ሰውየው ቤት ያደርሰኝ ይልሃል። እሷ እዛው ጋር ወይ ትወርዳለች፣ ሰውየው ቤት ያደርሰኝ ይልሃል። አዎ ብዙ ጊዜ እንደውም ከዚህ ይልቅ ያው የኛ ስራ በሌሊትም እስከሰራን ድረስ ከሴተኛ አዳሪዎች ጋር ያው አንዳንድ ጊዜ ስራን በማይኖራቸው ሰዓት ቁጭ ብለው የሚያጫውቱን ነገሮች ይኖራሉ። እንደገና እንደዚሁ እኛን ተኮናትረውም በሚሄዱበት ሰዓት የሚገጥማቸው ነገሮች አሉ። ምንድነው ይሄ? ለምሳሌ ከተፈቀደው አይነት ይሄ ከተለመደው አይነት ግብረ ስጋ ግንኙነት ውጪ የሚጠይቋቸው ወንዶች አሉ። ቤት ሌላ ወንድ አስቀምጦ ለሁለት ለሶስት ካላደረግን የሚሉ አሉ። እንደገና ደብድበው ደግሞ የሚያባርሩ አሉ። እንደዚህ አይነት ገጠመኞች ብዙ ጊዜ እንደሚያጋጥማቸው ይነግሩናል። እኛም የምናየው ነገር።
ሁለት ወንድና ሴት ናቸው። ጭኛቸው ዋጋ ተናግረን ሄደን ከዚያ የሆነ ግቢ ትልቅ ግቢ ነው፣ ብረት በር ነገር ነው። በቃ መጣን እዚህ ጋር ሳንቲም ይዘን እንውጣ ብለው ወደ ውስጥ ገቡ። ከዛ ብጠብቅ ብጠብቅ ከ20 ደቂቃ 30 ደቂቃ በኋላ ቆየው እዛ ቆሜ እነሱን ስጠብቅ እንዲህ ነገር ምናምን ምናምን ብዬ ባንኳኳ ባንኳኳ የሚሰማ የለ ምን የለ አንገቴን ጎንበስ አድርጌዋለሁ። እንደው በግምት ከ100 ቤት በላይ ነው ያለው። እንግዲህ ምን ላድርግ እንግዲህ 100 ቤት አንኳኳው ማን የገባው ማለት አስቸግሮኝ ጥዬ የመጣሁበት ቀን አለ።
ታክሲ ውስጥ አሁን ብዙ አጋጣሚዎች ሊኖሩ ይችላሉ። ዘረፋ ምናምን ነገር ሊኖር ይችላል። የተለያዩ ጥሩም እንዳለ መጥፎም አለ። በዚህ ላይ የምታስታውሰው ከጓደኞች የሰማኸው ነገር በተለምዶ ሿሿ የሚሉት ነገር አለ። ያንን ከማድረግ አንጻር ሁለት ሆነው እየገቡ የመዝረፍ ጤነኛውን ሰው የማድረግ ሁኔታዎች ሌሊት ላይ ይከሰታሉ። ስለዚህ በዚህ ላይ ያለህ ነገር?
አዎ ብዙ ጊዜ በእርግጥ ይሄ ሿሿ የሚባለው የወንጀል አፈጻጸም በሚኒባሶች ላይ የሚፈጸም ነው። ላዳዎች ላይ የሚፈጸመው ወንጀል ምንድነው? የራሳቸውን የሆነ ሰው መጀመሪያ ያዘጋጃሉ። ከዛ በኋላ ተሳፋሪ ተጠቃሚ በሚመጣበት ሰዓት ያሳፍሩትና ያንን ሰው እንደገጠመኝ ልጫነው በማለት አብሮ ያለው ሰው ፈቃደኛ ከሆነ ሰውየው መጀመሪያ የገባው ተጠቃሚ ሰው ከፊት ነው የገባው፣ ይሄኛው ደግሞ ጓደኛው ከኋላ ነው የሚገባው። ከዛ በኋላ የሚፈልጉበት ቦታ ላይ ሲደርሱ ሹፌሩ ስለሚያውቀው እዛ ጋር ያቆማል። ከዛ በኋላ ከኋላ በኩል ያለው ሰው ተጠቃሚውን በማነቅ ብዙ ወንጀል እንደሚፈጸሙ እንሰማለን። ስለዚህ በዚህ ጉዳይ ላይ መደረግ ያለበት በእርግጥ እንደ ተጠቃሚ የሆነ ስታየው ሰው የሚሳፈርበትን ባለ ታክሲ ሁሉ ሊያውቀው አይችልም። በእርግጥ ደንበኞች ያላቸው አሉ፣ በደንበኛ የሚጠቀሙ አሉ። እና እንደ አማራጭ ግን ይሄንን በሚጠቀሙበት ሰዓት ብዙ ጊዜ አንደኛ ነገር ከኋላ መጠቀም፣ ሁለተኛ ነገር ተጠቃሚው በለመደው መንገድ መሄድ፣ እንደገና ደግሞ ብዙ ብር ይዞ በሌሊት ጠጥቶ ሹፌሩን ወይም ደግሞ ሌላውን ሰው ሊያማልል በሚችል ሁኔታ አለመጠቀም፣ አለመያዝ። ከዚህ አንጻር ህብረተሰቡ ይሄንን ጥንቃቄ ማድረግ አለበት ነው የምለው።
እንግዲህ የተከበራችሁ አድማጮቻችን የዛሬው የህይወት በየፈርጁ ዝግጅታችን የላዳ ሹፌሮች ገጠመኞቻቸው፣ ኑሯቸው ምን እንደሚመስል አወጉን። ሳምንት በሌላ ዝግጅት እንገናኝ። አሸናፊ ተስፋዬ ነበርኩ። ሰላም።